أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
نذر رجل አንድ ሰው ተሳለ أن ينحر إبلا ግመልን ሊያርድ። በሌሎች ዘገባዎች እንደተጠቆመው 50 ግመል ሊያርድ ነው ስለት የተሳለው። ልጆች አሉት፣ ሴቶች ልጆች። ወንድ ልጅ ከተወለደለት 50 ግመል እንደሚያርድ ስለት ይሳላል። አላህ ወንድ ልጅ ሲሰጠው ስለቱን ለመፈጸም አሰበና ከመፈጸሙ በፊት ግን ከመልእክተኛው صلى الله عليه وسلم ማረጋገጫ ፈለገ እና فسأل النبي صلى الله عليه وسلم ነቢያችንን ጠየቃቸው። እስኪ ራሳችንን እንመልከተው። በርካታ ጉዳዮቻችን ይፈቀዳሉ አይፈቀዱም ብለን ቆም እንላለን ወይ? የሰሓቦችን አካሄድ ተመልከቱ። ባለፈው እንዳየነው የዛተ አንዋጥ ቅሳ ላይ ምንም እንኳ ጉዳዩን ቢፈልጉትም ነገር ግን ቀጥታ ዝም ብለው በራሳቸው አልገቡም፣ አልተዳፈሩም። ይልቁንም ነቢዩን ሰለላሁ ዐለይሂ ወሰለም ነበር የጠየቁ። እዚህም ላይ ተመሳሳይ ነው የምናየው። ስለት ነው የተሳለው። ስለቱን ለመፈጸም ግን ዝም ብሎ አልሄደም፣ መልእክተኛውን ነው የጠየቀው። ይሄ ራሳችንን ልናለማምደው የሚገባ ነው። በተለያዩ የህይወታችን ጉዳዮች ላይ ከሸሪዓ አንጻር ሁክማቸውን ማናውቃቸው ጉዳዮች ሲገጥሙን ቀጥታ ዝም ብለን ከመግባታችን በፊት ሁክሙን ማጣራት ያስፈልጋል። እምነት ከሚጣልበት፣ እምነት የሚጣልበት ማለት የፈለኩት ምንድነው? ሰዎች በባህሪያቸው ፈትዋ ሲሰጡ አንዳንዶች ደካማነት ይኖራቸዋል። የጠያቂውን ስሜት መስበር የሚከብዳቸዋሉ። ፍላጎቱን ያዩታል አጠያየቁ። አንዳንዱ ሰው እንዲመለስለት በሚፈልገው መልኩ አድርጎ ነው አሽሞንሙኖ የሚያቀርበው ጥያቄው። የዚህን ጊዜ ስሜቱን ያዩና ቅስሙን መስበር መዳፈር ይከብዳቸውና ጠጋግነው ይፈቅዱለታል። ይህ ግን አደገኛ ነው። አንድ ሰው ፈትዋ ጠየቀህ ማለት በሱና በእሳት መካከል አንተን መጋረጃ አድርጎሃል ማለት አስገብቶሃል ማለት ነው። አደገኛ የሆነ ኃላፊነት ነው። ነገ ከጌታ ፊት ብትጠየቅ አንተ ነህ ተጠያቂው እያለ ነው ያለው። ማስረጃ ያደረሰውን በቁርጥ መናገር ያስፈልጋልና ሰዎችን የሆነ ጉዳይ ሲገጥመን ንግድ ሊሆን ይችላል ያሰብነው፣ ሌላ ጉዳይ ሊሆን ይችላል ያሰብነው፣ ይፈቀዳል አይፈቀድም፣ ይሄ ነገር አስቤ ነበር እንዴት ነው? ጥያቄውን ደግሞ መሸፋፈን አያስፈልግም። ሸፋፍነን የምናቀርበው ከሆነ ሙፍቲ የልቦናን አያውቅም። የቀረበለትን ጥያቄ መነሻ አድርጎ ነው የሚናገረው። የተሳሳቱ ፈትዋዎች ይወጣሉ። አንዳንዴ ብዙ ጊዜ መነሻቸው ምንድነው የሚሆነው? የጠያቂዎች ተንኮል ነው የሚሆነው። የአጠያየቅ ክፋት ነው እንደዛ የሚያደርሰው። በዑለማዎች መካከል በአሁኑ ሰዓት ብዙ ፊትናዎች ይነሳሉ። እርስ በርስ የሚባሉበት ከባድ ነገር ይገጥማል። የብዙ ፊትናዎች መነሻ የጠያቂዎች አጠያየቅ ነው። በሰፈራቸው የሆነ ሰው ጋር ተጣልተዋል። የሆነ ሼህ ጋር አልተግባቡም። ከዛ ትልቅ ሼህ ጋር ይሄዱና ያ ሼህ እንዲህ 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 የሚያደርግ ሰው ሁክሙ ምንድን ነው? አይ ይሄን የሚያደርግማ ብለው ጠንከር አድርገው ይናገራሉ። ከዛስ ሼክ ፈውዛን በከሌ ላይ የሰጡት ምላሽ ብለው ርዕስ ሰጥተው ይለጥፉታል። ስም እኮ አልቀረበላቸውም ለሳቸው። ከባድ ፊትና በዑለማ መካከል በጠለበተል ዕልም መካከል እየቀሰቀሰ ያለ ተንኮለኛ የሆነ አቀራረብ ማለት ነው። ኢኽላስ የሌለው፣ ቡድንተኝነት የነገሰበት፣ መበቃቀል የነገሰበት አካሄድ ማለት ነው። ጥያቄ ሲጠየቅ ንጹህ አድርጎ አላህን ፈርቶ ነው መቅረብ ያለበት። ከሚስቱ ጋር በሆነ ግጭት ራሱ የሆነ ያጠፋው ነገር ይኖረዋል፣ ፍች ፈጽሟል። ሚስቴን ፈትቼ ነበር፣ እሺ፣ ከዛስ ሆን ተብሎ አሁን መመለስ ፈልጓል። ሰው እንደዋዛ ዝም ብሎ ይፈታል ነገሮችን ሳይጠብቅ። ከዛ ሰበብ ይፈልጋል፣ የሚመልስበት መጠገኛ ይፈልጋል። እንዴት ነበር የፈታኸው? ሸፈንፈን ጠገንገን አድርጎ ያመጣል። ኒካሁ የለም እንዳይባል ማለት ነው። አይ ይሄ ከሆነማ ኒካሁ አለ። ሚስቱ ጋር ትንሽ ተበሳጨ፣ ፈትቻለሁ ይላል። ከዛስ አይ እኔ ራሴንም አላውቅም ነበር፣ በጣም ተበሳጭቼ ነበር፣ ህሊናዬም ተዘግቶ ነበር ይላል። ሁክሙ እዛ ከደረሰ ኒካሁ እንደማይወርድ ጫፍ ነገር ይዟል። ስለዚህ አይ እዚህማ ከደረሰ ኒካሁ አይወርድም፣ ስለዚህ ፍቹ እንደ ፍቻ አይቆጠርም እንዲባል ነው የሚፈልገው። ሼኹን ትሸውደዋለህ፣ አላህን ትሸውደዋለህ። የፈለኩት በዋናነት በህይወታችን ላይ ነገሮችን ዝም ብለን እንዳመጣለን መሄድ የለብንም። እኛ ሙስሊሞች ነን፣ ከሞት በኋላ ህይወት አለ ብለን እናምናለን። አላህ እናስባለን፣ ሙራቀባ አለብን። ስለዚህ ይፈቀዳል አይፈቀድም ነገሮችን በቁርጥ የሚታመን ሰው ጋር ጤነኛ በሆነ መንገድ አቅርበን ምላሽን ስናገኝ ብንሳሳት እንኳን ዑዝር ይኖረናል እኮ። እንዲህ አይነት ጊዜ ሸፍጥ ካለው ልክ እንኳን ብንሆን